በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚህች ዕለት ለዚህች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። እንግዲህ ያለነው በሰሙነ ትንሣኤ ነው። ቀደም ሲል ታስታውሱ እንደሆነ በወርሃ ጾም በተከታታይ የምንማረው የነበረ ርዕሰ ጉዳይ ነበረ። ይኸውም የማቴዎስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ ያለውን በዓላማ እስከ ምዕራፍ 8 ያለውን ለመዝለቅ ነው። 3 ምዕራፍ ብቻ በተከታታይ ለመማር ማለት ነው። ለምን የማቴዎስ ወንጌል 28 ምዕራፎች አሉት። ሁሉንም ጀምረን እንዝለቅ ብንል በጣም ብዙ በርካታ ሳምንታት፣ ዓመታት ይወስዳል እና ሌሎች ርዕሶችንም በመሃል ለማስገባት ለመመልከት አይመችም። ከዚያ የተነሳ ይህንን የአንድ ዕለት ትምህርት ጌታችን ያስተማረው የማቴዎስ ወንጌል ሶስቱን ምዕራፍ ከምዕራፍ 5 እስከ ምዕራፍ 8 ማለት ነው። 5፣ 6ንና 7ን ማለት ነው። እነዚህን በአንድ ዕለት በተራራ ላይ ነው። ከዚህ የተነሳ የተራራው ስብከት ይባላል። ወደ ተራራ ወጥቶ አስተማራቸው ስለሚል የተራራው ስብከት፣ ወርቃማዎቹ ቃላት ወይም ቃለ ብፁዓን እየተባለ ይጠራል። እኛ የማቴዎስ ወንጌል ምዕራፍ 5 እስከ ቁጥር 32 ድረስ ደርሰናል። ቁጥር 31 እና 32 ላይ ባጭሩ የቀደመውን ትምህርት ከለስ ማድረግ ይገባል። ለምን የሰሙነ ሕማማትን የትንሣኤን በዓል ምክንያት በማድረግ በርከት ላሉ ጊዜያት ትምህርቱ ተቋርጦ ስለነበረ በደንብ አስታውሶ ከልሶ ወደፊት ለመዝለቅ እንዲረዳን ትምህርታችንን ለማያያዝ የቀደመው ክፍለ ጊዜ ትምህርት በትዳር ጉዳይ ከትዳርም ፍቺን የተመለከተ ነበር። ቁጥር 31 ላይ ሚስቱን የሚፈታት ሁሉ የፍቺዋን ጽሕፈት ይስጣት ተባለ። በብሉይ ዘመን እግዚአብሔር ለእስራኤል ሕግ በሰጠበት ወራት በሙሴ አማካኝነት ሰው ሚስቱን የሚፈታ ከሆነ የፍቺዋን ጽሕፈት ለምን እንደፈታት ነውሯ፣ ጥፋቷ፣ በደሏ ምን እንደሆነ ገልጾ ጽፎ ማስረጃ ከዚያ በኋላ ይፍታ ተብሎ ተፈቀደላቸው። በብሉይ ኪዳን ላሉ ሰዎች ግልጽ ለማድረግ ምክንያቱም የፍቺ ሕግ የለም አሁን፣ ወይም ፍቺ አይፈቀድም። በሐዲስ ኪዳን ትምህርት በእኛ በክርስቲያኖች ዘንድ ፍቺ አይፈቀድም እና የጋብቻ መጽሐፍ አለን። ለምሳሌ መጽሐፈ ተክሊል አለ። ይሄ ጋብቻ ለሚፈጽሙ ሰዎች የሚደርሰው ጸሎት፣ ስርዓተ ጸሎት የያዘ መጽሐፍ ነው። ፍቺ ስለሌለ የፍቺ መጽሐፍ የለንም። በቤተ ክርስቲያን ለሚፋታ ሰው እንዲጸልያችሁ ይሄን አድርጋችሁ አፋቱ የሚል የለም። ለምን ጨርሶ የሚታሰብም አይደለም ማለት ፍቺ ከተፈጸመ ሰዎች በግል የሚፈጽሙት ነው እንጂ የቤተ ክርስቲያን እጅ አይገባበትም፣ የካህን እጅ አይገባበትም በፍቺ። እና ሰው እንደው በቤተ ክርስቲያን መጥቶ ቃል ገብቶ በማኅበረ ካህናት በጸሎት ጋብቻውን ይፈጽማል እንጂ ካህንን ምስክር አድርጎ ፍቺ ላድርግ አይልም፣ ተገቢም አይደለም። ካህንም እንዲህ ባለው ሁኔታ መገኘት የለበትም። እንደ እውነቱ ለመናገር ለምን ፍቺን ምን ማድረግ ስለሚሆን ማጽደቅ፣ እውቅና መስጠት ስለሚሆን ማለት ነው። ስለዚህ የሚፋቱ ሰዎች ውሳኔውና መንገዳቸው የራሳቸው ነው። ፍርዱን የእግዚአብሔር ነው የሚሆነው። ያሉበትን ሁኔታ የሚያውቅ እሱ ይሆናል ማለት ነው። ከዚያ በኋላ ጥፋቱን ልማቱን አይቶ የሚዳኝ አምላክ ስለሆነ የቤተክርስቲያን ትምህርት ፍቺ የለም ነው። ስለዚህ ምን ይሆን? ሰው ከጋብቻ በኋላ እንደማይፋታ አውቆ አስቦ ተጠንቅቆ ጸሎት አድርሶ ወስኖ ዋጋ ለመክፈል ለሰማዕትነትም ቢሆን እገባለሁ ወደ ትዳር፣ ይህን ትዳር እንደሚሆን አድርጌ ጠብቀዋለሁ፣ አጸነዋለሁ፣ ዋጋ ከፍልለታለሁ ብሎ ይገባል ማለት ነው። ተመልከቱ። እና ስለዚህ ራሱን የቻለ የገድል መንገድ ነው። ወደኋላ የማይመለሱበት የመንፈሳዊ ስራ መስክ ነው ራሱ ትዳር ማለት ነው። ይህ መታወቅ አለበት። እና ስለዚህ በብሉይ ፍቺ ምን ሆኗል? ተፈቅዶ ነበረ ለሚፋቱ ሰዎች እና መስፈርቱ የፍቺ ወረቀት መጻፍ ብቻ ሆነ ማለት ነው። ጽፎ ይስጣት ነው የሚለው የሚፈታ ሰው። በብሉይም ፍቺ ተፈቅዷል ሲባል ምክንያት ነበረው። ቀድሞ ፍቺ ክልክል ነው፣ በብሉይም ቢሆን ማለት ነው። ከዚያ መቼም ባልና ሚስት አብረው ሲኖሩ ባል ሚስት አንዳቸው በሞት ይወሰዳሉ እና ያልሞተው ምን ይሁን ከዚያ በኋላ ሕይወቱ የሚል ጥያቄ ያስነሳል። ስለዚህ አይ ሚስትማ ከሞተችበት ያግባ፣ ባል ከሞታት ታግባ ተብሎ ደግሞ ባል ሚስት ለሞተባቸው ተፈቀደ። ሲፈቀድ ሌላው ደግሞ ሚስቱ ሳትሞትበት ባሏ ሳይሞትባት ለሞተባቸው የሚፈቀድ ከሆነ ባሌ እኮ በሕይወት ባይኖር እኔ ሌላ ለማግባት እድል አለኝ ብለው ማሰብ ጀመሩ ማለት ነው። ይሄ ማለት ምን ማለት ነው? መገዳደል ማለት ነው። አንዱ አንዱን ማጥፋት ጀመረ። አሃ ይሄ ደግሞ የባሰ መጣ። እንግዲያውስ አንዱ አንዱን ከሚገድል እስከ መገዳደል ከሚደርሱ ምን ይሁን ቢፋቱ ይሻላል፣ ቢቸግር ማለት ነው። ይሄ ከሚሰበር ይሰንጠር የሚባል አለ ተረት እና ከሚገዳደሉ ይፋቱ የሚል አሁን ይሄ ነው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዲስ ኪዳን ሲያስተምር አይሁድ እኮ ሙሴ እንድንፋታ እኮ ፈቅዶልናል ብለውታል። አሃ እሱ ቢፈቅድ ታዲያ ስለ ልቡናችሁ ጥንካሬ ነው። ስትገዳደሉበት ምን ያድርግ? እንዳትጠፋፉ ብሎ ነው። የባሰውን ነገር ለማስቀረት ብሎ ነው እንጂ ፍች እኮ አልተፈቀደም አለና ጥንትም ቢሆን ፍቼ እንዳልተፈቀደ አምላካችን በግልጽ ተናገረ ማለት ነው። ይህም ብቻ ሳይሆን ራሱ በቀደመው ትምህርታችን ያየነው ነጥብ ምንድን ነው? እና ሚስቱን የሚፈታ ሁሉ የፍቿን ጽሕፈት ይስጣት ተባለ ነው የሚለው። ባሉታ ነው አያችሁ የሚገልጸው ተባለ። እኔ አልፈቀድኩም እንደማለት እኮ ነው። አልፈቀድኩም ግን ሙሴ ሰዎች ከሚጠፋፉ ብሎ ይሄን ፈቀደ። አንዳንድ ጊዜ የእግዚአብሔር አገልጋዮች ሆነው ማለት ነው። መቼም ሕሊና አለ አይደለም። ሐዋርያው ቅዱስ ጳውሎስ ይህንን እላለሁ ጌታም አይደለም ይላል ቅዱስ ጳውሎስ ሲናገር፣ ይህንን እላለሁ ይልና በቆሮንቶስ መልእክቱ ጌታም አይደለም፣ ይህን የሚለው ጌታ አይደለም እንደኔ እንደኔ ሐሳብ ነው ብሎ የራሱ opinion የመሰለ ነገር ሲሆን እንደ ራሱ አድርጎ ይገልጸዋል ማለት ነው። ስለዚህ ሰዎች ሲያገለግሉ በየትኛው ማዕረግ ቢሆኑ እኮ የራሳቸው ስሜት የለም ማለት አይቻልም ማለት ነው። የእነሱ ሐሳብ የሆነ ነገር ደግሞ ይኖራል። ከከፋው ነገር ግን ለማዳን ለበጎ እግዚአብሔርም ካልተቃወማቸው ያ ነገር ይቀጥላል ማለት ነው። እንግዲህ ሙሴ የሕዝቡን የልቡና ጥንካሬ አይቶ ምን አደረገ ይላል? ፈቀደ። ሙሴ የልባችሁን ጥንካሬ አይቶ ፈቀደላችሁ ይላል። ሙሴ ነው እንጂ የፈቀደው እግዚአብሔር አይደለም ማለት ነው። አያችሁ፣ ይህን እናስተውለው ነው። ፍቺውን በኦሪትም ቢሆን የፈቀደ ማን ነው ማለት ነው? ሙሴ ነው። ሊያስተዳድር ኃላፊነት ተሰጥቶት የለም። ሲጠፋፉ ምን ያድርግ? የፈቀደ ማለት እና ይሄ እንድናስተውል ነው። ስለዚህ ይሁን እንጂ በአዲስ ኪዳን ፍቺ ክልክል መሆኑን ከሆነም ፍቺ የሚነገርባቸው ምክንያቶች ሁለት ናቸው። አንዱ ራሱ በኦሪትም እንደነበረው ሞት ነው። ዛሬም ቢሆን በአዲስ ኪዳን ፍቺ ክልክል ነው እንጂ ባል ሚስት ከሁለት አንዳቸው በሞት ከተለዩ ሚስትም ልታገባ ነፃነት አላት።
ባልም ሊያገባ ነፃነት አለው እና ቅዱስ ጳውሎስ ይህንን በደንብ ግልጽ አድርጎ በቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 7 ላይ ተናግሯል። ብእሲትኒ ይላል፣ ብእሲትኒ እስርት ይእቲ አምጣነ ሕያው ምታ፣ ሚስት ወይም ሴት ልጅ ባሏ በሕይወት እያለ በጋብቻ እና በቃል ኪዳን የታሰረች ናት ይላል። ወእመሰ ሞተ ምታ፣ ባሏ ከሞተ ግን ይላል አግዓዛኢት ይእቲ ዘፈቀደት ታውስብ፣ ባሏ ከሞተ የወደደችውን መርጣ ለማግባት ነፃነት አላት ይላል። መርጣ ነው ማግባት ያለባት እንደው ይላል። ባሏ ከሞተ አንዳንድ ጊዜ መቼም በሰው ሕሊና ስነ ልቡና ከባድ ስለሆነ ደግሞ አግብቼ ነበር፣ ልጆችም አሉኝ፣ ባልም የሞተኝ ይሄ ይታወቃል። ካሁን በኋላ ደግሞ ማን መራጭ አረገኝ ሊባል አይቻልም ማለት ነው። ይሄ የቀቢጸ ተስፋ ነው። ወይም ደግሞ ሌላው ሰው እንዴ ደግሞ አንቺም ደግሞ ምርጫ ያምርሻል እንዴ ብሎ መውቀስ አይችልም ማለት ነው። ዘፈቀደት ታውስብ ይላል። የወደደችው መርጣ ልታገባ ነፃነት አላት ብሎ አያችሁ እንዴት ነፃነት እንደሚሰጥ መጽሐፍ ቅዱስ በጣም እኮ ያስደንቃል። መርጣ ማግባት ትችላለች ይላል። ከወደደች ታገባለች፣ ካልወደደች አታገባም። ለማግባትም ላለማግባትም ከሚመጡ ጠያቂዎችም ባል የምታደርገውን መምረጥ መብት አላት። ይሄ የተጠበቀ ነው ይላል። ከዚያ በኋላ ደግሞ የወደደችውን ማግባት ነፃነት አላት ተፈቅዶላታል ሲል ደግሞ በቃ ባል ስለሞተኝ ተፈቅዶልኛል ተብሎ ደግሞ ከሕግ ወጥቶ ከስነ ስርዓት ውጭ ደግሞ ልታገባው የማይፈቀድላትን ልታገባ ደግሞ አትችልም። ዘመድ ማግባት አትችልም። አያችሁ፣ ጋብቻ የሚከለክል ዝምድና ባለበት ውስጥ ያን ጋብቻ ልትፈጽም አትችልም። እና ወይም ሃይማኖት የሌለውም ሰው ደግሞ ልታገባ አትችልም። የወደደችውን ታግባ ማለት ሃይማኖት የሌለው ሰው ታግባ ማለት አይደለም። ስለዚህ መጽሐፍ ቅዱስ ምን ይላል? ዘፈቀደ ታውስብ ይልና ወባህቱ ምእመናን ይላል። ምን ማለት ነው? ወባህቱ ምእመናን ማለት ነገር ግን ከምእመናን ወገን ሃይማኖት ካላቸው ሰዎች ወገን ይሁን፣ ሃይማኖት ያለው ይሁን። አማርኛው ደግሞ እንዴት ነው የሚለው መሰላችሁ? በጌታ ይሁን እንጂ ይላል። በጌታ ይሁን እንጂ የፈቀደችው ልታገባ ነፃነት አላት ይላል። በጌታ ይሁን እንጂ ማለት ምን ማለት ነው? ግዕዙ ግልጽ ነው። ወባሕቱ ምእመናን ማለት ከምእመናን ወገን ይሁን ማለት ነው። አማርኛው በጌታ ይሁን እንጂ ማለት የምታገባው ባሏ በጌታ በኢየሱስ ክርስቶስ የባህሪ አምላክነት የሚያምን ክርስቲያን ይሁን እንጂ ሃይማኖት ያለው ይሁን እንጂ ማለት ነው። አያችሁ፣ በጌታ ይሁን እንጂ ማለት በሕጉ የሚኖር ይሁን እንጂ፣ በስርዓቱ የሚኖር ይሁን እንጂ፣ ሃይማኖት ያለው ይሁን እንጂ፣ ጌታውን የሚያውቅ ይሁን እንጂ ማለት ነው። አያችሁ። ስለዚህ ዞሮ ዞሮ ሲብራራ አንድ አይነት ሀሳብ ነው ያለው። ሃይማኖት ያለውን ሰው መርጦ ማግባት የሚገባ የሚቻል መሆኑን ይደነግጋል ማለት ነው። እና ተፈታችቱንም ደግሞ ማግባት ክልክል መሆኑን የሚያሳየውን ተመልክተን ነበር። እስካሁን ክለሳ ነው። ክለሳ መቼም ሁሉንም ትምህርት አናመጣውም። ካመጣነው ትምህርቱ ተደገመ ማለት ነው። ከፈለጋችሁ ወደኋላ መለስ ብሎ ማየት ያስፈልጋል። ዋናው ቁም ነገር ማሰሪያ ያደረግነው በቀደመ ትምህርታችን አንደኛ በአዲስ ኪዳን ፍቺ ያልተፈቀደ መሆኑን፣ ሁለተኛ እግዚአብሔር መፋታትን የሚጠላ አምላክ መሆኑን፣ መፋታትን እጠላለሁ ይላል የሰራዊት ጌታ እግዚአብሔር። እጠላለሁ ማለቱ ምን ማለት ነው የሚለውን አብራርተን አይተናል። አሁን ቀጣዩን ነጥብ እናያለን። ቁጥር 33 ላይ ነው የምንነሳው። ለቀደሙት ይላል። ለቀደሙት ሲል ምን ማለት እንደሆነ ከዚህ በፊትም አይተናል። አሁንም ከዚሁ ከቦታው እናነሳዋለን። ለቀደሙት ማለት ለቀደሙት ሰዎች ከሐዲስ ኪዳን በፊት ለነበሩ ሰዎች ማለት ነው። በኦሪት ለሚያምኑ ሰዎች፣ ለሕዝበ እስራኤል፣ ለእስራኤል ዘሥጋ ተብሎ ይፈታል ማለት። ለቀደሙት ማለት ቀድሞላል የቀደመው የሃይማኖት ሕግ ማለት ነው። የክርስትና ሕግ ሳይመጣ፣ ክርስትና ሳትመሰረት፣ ሕገ ወንጌል ሳይሰራ ለቀደሙት ሰዎች፣ ለቀደሙት ለቀደሙት በውሸት አትማል። በምን አትማል? በውሸት። እና በውሸት አትማል እንደተባለ፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል። አነጋገሩ ግዕዙን ተከትለን ስለምናነብ ነው። በአማርኛ መሐላ ምናምን እያለ ነው አይደል የምናወራው? ግን መሰረቱ እንደዛ ስላልሆነ መሐለ ነው። ማለ ማለት በግዕዝ መሐለ ነው። መሐላ ይባላል ሲነበብ ማለት ነው። እና መሐላዎችህን ለጌታ ስጥ ንባብ ተማርን ማለት ነው እግረ መንገድ። እና ወይም ደግሞ በአነጋገር ጊዜ ይሄ ስለ መማል የሚናገር ኃይለ ቃል ስናገኝ እንዴት እንደምናነበው፣ ምላስ አንደበት ላይ ምን እንዴት መምሰል እንዳለበት ማለት ነው። ስለዚህ የሚያውቅ ሰው፣ ይሄን የተማረው ሰው በትክክል ይለዋል። እና በውሸት አትማል፣ ነገር ግን መሐላዎችህን ለጌታ ስጥ እንደተባለ ሰምታችኋል ይላል። እንዲህ ተብሏል። በኦሪት በውሸት አትማል ተብሏል። ሌላ ምን ጥያቄ ያመጣል? በአንጻሩ በእውነት ከሆነስ? በእውነት ከሆነ ሰው መማል ይችላል ማለት ነው። በብሉይ ኪዳን በውሸት በሐሰት ነው እንጂ መማል የሚከለከለው፣ በእውነት ከሆነ ምን ይሆናል ማለት ነው? መማል ተፈቅደዋል። በቅዱስ ስሙ ማሉ ይላል መጽሐፍ ቅዱስ። በስሜ ማል ይላል መጽሐፍ ቅዱስ፣ ይህን ይናገራል። ተመልከቱ። ስለዚህ በብሉይ ኪዳን ሰው በሐሰት መማል የለበትም። በእውነት ከሆነ ግን ነገሩን ለማጽናት መማል ይችል ነበር። አያችሁ፣ ይችል ነበር በብሉይ ኪዳን። በአዲስ ኪዳን ምን ሆነ? ፈጽማችሁ አትማሉ ሆነ ሕጉ። በቃ አትማሉ፣ ምንም አትማሉ። ለምን ይመስላችኋል? በውሸት አትማሉ ከተባለ በእውነት መማል ይቻላል። አንዳንድ ሰው ግን በውሸት እየማለ ነገሩን እውነት ለማስመሰል እየማለ እውነቴን ነው ሊል ይችላል። አያችሁ። ስለዚህ ምን ሊክ አለው ማለት ነው። ምንም ቢሆን ሕጉ የእግዚአብሔር ስም በከንቱ እንዲጠራ እና በውሸት ለመማል እድል ይፈጥራል ማለት ነው አይደል? አትማሉ ከተባለስ ተዘጋ ማለት ነው። ስለዚህ በውሸትም በእውነትም አትማሉ ከተባለ የእግዚአብሔር ስም በከንቱ የሚጠራበት እድል አይኖርም ማለት ነው። እድል አይኖርም፣ ይዘጋል። ስለዚህ እግዚአብሔር ስሙ በከንቱ እንዳይጠራ እና በሐሰት እንዳይነሳ ስሙ ለማድረግ መሐላን ፍጹም ከለከለ ማለት ነው። ያ ብቻ አይደለም። የሰው ልጅ ይህን ያህል እርግጠኛ የሚሆንበት ችሎታ የለውም። ምን ማለት ነው? አሁን አንዳንድ ነገር እርግጠኛ ሆነን እንደምናደርገው ሆነን ነው አይደል የምንምለው? እንዲህ እናደርጋለን ብለን ስመ እግዚአብሔር እንጠራለን። ቀን የሚያመጣውን ምን እናውቃለን? ሰው ይታመማል፣ ይድናል፣ በሕይወት ይኖራል፣ አይኖርም፣ እንዲህ አደርግልሃለሁ፣ እንዲህ አደርጋለሁ እያለ ይምላል በየምክንያቱ። ግን በሕይወት ውስጥ በጣም ብዙ ውጣ ውረድ ስላለ የሰው ልጅ መሐላውን ለመፈጸም ቢፈልግ እንኳን እንዳይፈጽም የሚያደርጉት ብዙ ውጫዊ ነገሮች አሉ። ስለዚህ መሐላውን አይፈጽምም ማለት ነው። የእግዚአብሔር ስም እንዲሁ በውሸትም ባይሆን በከንቱ ተጠራ ማለት ነው። አያችሁ፣ በውሸትም ባይሆን በከንቱ የሰው ልጅ ያለ ችሎታው ነው የሚምለው። እግዚአብሔር ቢምል መሐላ አያስፈልገውም። መጀመሪያ ግን ደግሞ እኛን እርግጠኛ እንድንሆንበት ለጉዳዩ እኛን ለመርዳት የእኛን አእምሮና ልብ ለመርዳት ብሎ ሊምልልን ይችላል። ቢምል ይገባዋል። ለምንድን ነው የሚገባው? ከማለም አያስቀርም፣ ያደርገዋል። መሐላውን እንዳይፈጽም የሚያደርገው ምንም አይነት ኃይልና ችሎታ የለም፣ ያደርገዋል። እኛ ግን መሐላችንን እንዳንፈጽም ብዙ ነገር ይገድበናል። ስለዚህ የእግዚአብሔርን ስም በከንቱ መጥራት እንዳይሆንብን በቃ አትማሉ ያለ አቅማችሁ፣ ልክ እንደ ፈጣሪ ሁሉን እንደሚችል ጉራ ነው የእናንተ መማል፣ ከንቱ ነው፣ አትማሉ ነው። አያችሁ፣ ተመልከቱ። እና ስለዚህ በአዲስ ኪዳን መሐላ ምንድን ነው ማለት ነው? በአጭሩ ክልክል ነው። እና በሆነው ባልሆነው የምንምል ሰዎች፣ መሐላን እንዳንለማመድ ሕጉ እንዴት እንደሆነ እንድናውቅ ነው የትምህርቱ አስፈላጊነት። እና ከዚህ ጋር አንድ በተለየ ሁኔታ ሊታይ የሚገባው ነገር አለ። ምንድን ነው እሱም? ሙግት ክርክር ካለ ወይም ሙግት ክርክር የሚያስነሳ ነገር ካለ ወይም ደግሞ ሌላኛው ሰው ሌላኛው ወገን እኛን ሊያምነን ካልወደደ ካልፈቀደ በእግዚአብሔር ስም ሊያምለን ከፈለገ መማል ባንፈልግም ያ ሰው ሁለተኛው ወገን የሚሻው ስለሆነ ቃላችንን እንድናረጋግጥ ዝንባሌያችንን ሐሳባችንን እንድናረጋግጥ በመሐላ ልንጠየቅ እንችላለን። ክርክር በመሐላ ይጸናል። ይሄ ለምሳሌ በፍርድ ቤት ሊሆን ይችላል። አይ እኔ ክርስቲያን ነኝና አልምልም ልንል አንችልም ማለት ነው። ሌላ ወገን ነው የእኛን መሐላ የፈለገው። ስለዚህ ልናደርግ አሁን ጋብቻ ትዳር ሲሆን በቤተ ክርስቲያን ቃሌን በመሐላ አረጋግጣለሁ እያሉ ባልና ሚስት ቃል ይገባሉ አይደለም? አያችሁ፣ ሌላ ወገን ይፈልገዋል። ቤተ ክርስቲያን ትፈልግብናለች። ሚስት ከባል፣ ባል ከሚስት ይፈልጋሉ። ስለዚህ ይህንን አቅማቸው በሚችለው መጠን ሊያደርጉ ቃል መግባታቸውን በራሳቸው ላይ አንደበታቸው ምስክር ማድረግ አለባቸው። ይህንና ይህን በመሳሰሉ ጉዳዮች በተለየ ምክንያት ልንምል ስንገደድ ወይም ሲጠበቅብን እንምላለን። ያ ሲሆን በዚህ አይነት መሐላ አንወቀስም። ምን ነው ለምን ማላቸው አይባልም ማለት ነው። አያችሁ፣ ፈጽማቸው አትማሉ ፍጹም ሕግ ነው። በዓለም ውስጥ ስንኖር ደግሞ የሚጠበቅበት ቦታ ስለሚኖር ለዚያ እድል ተሰጥቶናል ማለት ነው። በቦታው በቦታው በእኛ ተነሳሽነት ሳይሆን አስፈላጊ በሆነ ቦታ ላይ እንድንምል ማለት ነው። አያችሁ፣ ቅዱስ ጳውሎስ ነው የተናገረው። ክርክር በምን ይጸናል ይላል? በመሐላ ይጸናል ይላል፣ ይዘጋል ይላል። ተመልከቱ። እና ስለዚህ እንደውም መጽሐፍት ደግሞ ልንምል ባንፈለግንበት ቦታ ላይ ሌላው ሰው ደግሞ ግድ አይ ይሄንን ማድረግ አለብህ ብሎ ቢያስምለን ብንምልለት ያ ዕዳ የሚቆጠረው በዕዳነት ባስማለው ሰው ነው፣ ባማዩ ማለት ነው። ሰው ይቆጠራል ይላል። ስለዚህ አስፈላጊ ሲሆን ሌላው ሰው የሚጠብቅብን ከሆነ መሐላ ይደረጋል የሚለው እንድናይ ነው። ስለዚህ በነጥብ ስናስቀምጠው በብሉይ ኪዳን በሐሰት አይሁን እንጂ በእውነት መማል ተፈቅዶ ነበረ አይደለም። በአዲስ ኪዳን ግን በፍጹም መሐላ ምን ሆነ? ተከለከለ። ቢከለከልም በአዲስ ኪዳን ግን በአስፈላጊ ቦታዎች ብቻ፣ በተመረጠ ቦታዎች ብቻ፣ ለምሳሌ እንደ ጋብቻ በሚፈጸምበት ጊዜ፣ የፍርድ ቤት ክርክር በሚኖርበት ጊዜ፣ ይህንና ይህን በመሳሰለ ቦታ ላይ ብቻ መሐላ ይደረጋል። ይሄ አያሲዝም ማለት ነው። አያስወቅስም ወይም ክስ ፍርድ አያመጣም ማለት ነው። ብቻ ያም ሆኖ ግን የስንምል የምናምንበትንና በምናደርገው ጉዳይ ላይ ብቻ መሆን አለበት። በእውነት መሆን አለበት። መማል በክርክር በሙግት ጊዜ ተፈቀደ እንጂ በሐሰት መማል አልተፈቀደም መቼም አይደለም እንዴ? ስለዚህ በእውነት ብቻ መሆን አለበት ማለት ነው። እና እነዚህ እንግዲህ ልናነሳቸው የሚገቡ ስለ መሐላ ሲነሳ ነጥቦች ናቸው። እና ለቀደሙት በውሸት አትማል፣ ነገር ግን መሐላዎችን ለጌታ ስጥ እንደተባለ ሰምታችኋል ይላል። እኔ ግን እላችኋለሁ አለ። እንግዲህ በአዲስ ኪዳን እንደተማርነው እኔ ግን እላችኋለሁ አለ። አምላካችን ኢየሱስ ክርስቶስ የአዲስ ኪዳንን ሕግ የሰራልን እሱ ነውና አምላካችን ነውና የሕግ ባለቤት ከቶ አትማሉ፣ ፈጽማችሁ አትማሉ፣ ከቶ አትማሉ አለ። ከቶ አትማሉ ካለ በኋላ እንደገና ዝርዝር ያመጣል። ምን ይላል? በሰማይ አይሆንም፣ በሰማይ አትማሉ ይላል። ዝርዝሩን አያችሁ? በምን አይሆንም? በሰማይ አትማሉ። በብሉይ ኪዳን የተለመደ የመሐላ መንገድ ነበረ እና እንደው ሰማይ ተንዶ ወድቆ ይክደነን ይላሉ ሰዎች። እንደው ተመልከቱ። አይንጋልኝ ይላል አይደል? ሰው እንደዚህ ባለ እንዲህ አይሁን ይላል። እንደዛ ብዙ ሰው የሚምልበት መንገድ አለ እና በሰማይ አትማሉ፣ በምድር ምድር ትክዳን ምድር ተከፍታ ተዋጠን ይላል ሰው። አትማሉ፣ በምድርም አይሆንም አትማሉ ይላል። በሰማይ አይሆንም፣ በሰማይ አትማሉ። ለምን? ሰማይ የእግዚአብሔር ዙፋን ነውና ደግሞ ይለናል። ሰማይ የማ ዙፋን ነው? የእግዚአብሔር ዙፋን ነው። በሰማይ የምትኖር እንላለን። እግዚአብሔር ማደሪያውን በሰማይ አደረገ ፈቃዱ ነውና እና ስለዚህ የእግዚአብሔር ዙፋኑ ነውና በምድርም አይሆንም። በምድር አትማሉ፣ ምድር የእግሩ መረገጫ ናትና ይላል። በኢየሩሳሌምም አይሆንም። ኢየሩሳሌም ርስት ናት አይደለም ለእስራኤል? አዎ። እና ሳይገቡ በፊት ከምድረ ርስት አግባን ይላሉ። ከገቡ በኋላ ደግሞ እንደው ከርስት ይንቀለኝ ከምድረ ርስት ያውጣኝ እያሉ ይምላሉ ማለት ነው። አያሳትፈኝ ይላሉ። አይ አይ በምድረ ርስት በኢየሩሳሌምም አትማሉ እና የታላቁ ንጉሥ ከተማ ናትና ይላል። እና በራስህም አትማል። በራስህ አትማል ማለት እንዲህ ጣለኝ፣ ይህን ያርግብኝ፣ ይህን ይጨምርብኝ፣ እንደ ከእናቴ ስጋ እንዲህ ያርገኝ እያሉ ሰዎች ይምላሉ። መሐላ አለ። እና ስለዚህ በራስህም አትማል ይላል። ከዚያ በኋላ በራስህ አትማል ካለ በኋላ እንደገና ደግሞ አንዲቱን ጠጉር ነጭ ወይም ጥቁር ልታደርግ አትችልም። ከራስ ጠጉርህ ደግሞ አንዱ ነጩን ጥቁር፣ ጥቁሩን ነጭ ማድረግ አትችልም። ምን አቅም ምን ችሎታ አለ ይላል። ስለዚህ በራስህም አትማል ይላል። ነገር ግን ቃላችሁ አዎን አዎን ወይም አይደለም አይደለም ይሁን፣ ከዚህ ከወጣ ከክፉ ነው ይላል። ስለዚህ ተማመኑ፣ ስትነጋገሩ ቃላችሁ አዎን አዎን ይሁን እና አይደለም አይደለም ብቻ ይሁን። አትማሉ። ስመ አምላክ እየጠራችሁ ወይም በተጠቀሰው መንገድ በሌላም መንገድ ቢሆን አትማሉ ይለናል ማለት ነው። ከዚህ ከወጣ ምንድን ነው? ከክፉ ነው። ከክፉ ነው ማለት ከሰይጣን ነው ማለት ነው። ከክርስቶስ ከእግዚአብሔር አይደለም። ክፉ የሚባል ማን ነው? ሰይጣን ነው። መልካም የሚባል ክርስቶስ ነው። እና ናትናኤል ስለ ኢየሱስ ክርስቶስ ኢየሱስ ክርስቶስን አገኘ ነው ሲሉት ከናዝሬት መልካም ነገር ሊወጣ ይችላል ብሎ ጠይቋል። መልካም ያለው ማንን ነው? ክርስቶስን እኮ ነው። እንዴት ክርስቶስ ከናዝሬት ሊወለድ ይችላል ሊመጣ ይችላል ነው እኮ ጥያቄው። መልካም የሚባል ማን ነው? ክርስቶስ። እግዚአብሔር ራሱ መልካም ይባላል። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው ይላል መጽሐፍ ቅዱስ። እግዚአብሔር መልካም ነው። ክፉ የሚባል ማን ነው? ሰይጣን ነው። መልካምና ክፉ መለየት ማለት ክርስቶስና ሰይጣንን መለየት ማለት ነው። እና ስለዚህ አትማሉ ተብላችኋል። ከዚህ ውጭ ከሆናችሁ ከሰይጣን ነው የምትሆኑት። የሰይጣንን ፈቃድ ነው የምትፈጽሙት እንጂ የክርስቶስን አይደለም። መንገዳችሁን አስተካክሉ ነው የሚለን መጽሐፍ ቅዱስ ማለት ነው። እና በሰማይ አይሆንም ማለት በመለኮት አይሆንም ማለት ነው። ይሄ እንግዲህ አንድምታ ነው። ቅድም በሰማይ ቦታነቱን ብቻ ጠቅሰን ነበር አይደለም? በሰማይ አይሆንም በመለኮት፣ በምድርም አትማሉ ማለት በትስብእት በስጋ፣ ስጋና መለኮት በተዋህዶ ተመልከቱ። እና በዚህ አይሆንም። በስጋው በደሙ አትማሉ፣ በቁርባን አትማሉ። በኢየሩሳሌም አይሆንም ማለት በቤተክርስቲያን አትማሉ ማለት ነው። ተመልከቱ። በኢየሩሳሌም ምን አታድርጉ? አትማሉ። በቤተክርስቲያን አትማሉ። ቤተክርስቲያን እኮ መጥተው ከፍተው ዘግተው በር የሚማማሉ ሰዎች አሉ አይደለም? አዎ። እና ይህ በዘፈቀደ መሐላ ትክክል አይደለም። ይሄን እንድናስበው ነው። እና እንደው ብዙ በማሉ ቁጥር እንደውም አለመተማመንን ነው የሚያሳየው። እና የማይተማመን ባልንጀራ በየወንዝ ዳር ምን ያደርጋል ይባላል? ይማማላል ይባላል። እንደው እንዳትነካኝ በሰላም እንሻገር ማለት እኮ ነው። ይሄን ወንዝ ይሄን ድልድይ። እና በየወንዝ ዳር መማማል ያለመተማመን ምልክት ሆኖ በስነ ቃል እንሰማለን ማለት ነው። እና ስለዚህ አትማሉ ተብላችኋል፣ አትማሉ ነው የሚለን መጽሐፍ ቅዱስ።
በኢየሩሳሌም አይሆንም ማለት በቤተ ክርስቲያን በራስህ አትማል ይላል። በራስህ ማለት በክርስቶስ አትማል ማለት የሰው ሁሉ ራስ ማን ነው? ክርስቶስ አይደለም? የወንድ ራስ ክርስቶስ ነው ይላል። የሰው ራስ ክርስቶስ እና በራስህ አትማል በክርስቶስ አትማል ማለት ጥቁሩን ነጭ ነጩን ጥቁር ማድረግ አትችልም፣ በፀጉርህም አትማል ይላል። እንደው እንደ ራስ ፀጉር የበዛ አሞራ እንደዚህ አጥፋኝ ሰው ሞቼ እንኳ አልቀበር እያለ እኮ ይምላል ማለት እኮ ነው። እና ስለዚህ በራስህም አትማል፣ በራስ ፀጉርህም አትማል። የራስ ፀጉርህን ነጩን ጥቁር ጥቁሩን ነጭ ማድረግ አትችልም። የራስ ፀጉር ራስ ክርስቶስ ነው። የራስ ፀጉር የተባሉ ወዳጆቹ ቅዱሳን ናቸው። በክርስቶስም አትማል፣ በክርስቶስ ወዳጆች በቅዱሳኑም አትማል ማለት ነው። አሁን የቅዱሳን ፍቅር በዚህ የሚለካ የሚመስለን ሰዎች ደግሞ አለን። እኛ ኦርቶዶክሳውያን አይደለም፣ በየአጥቢያችን በእመቤታችን፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በመላእክቱ፣ በተክለ ሃይማኖት፣ በጻድቁ፣ በጻድቃኑ፣ በቅዱሳኑ በቅርብ በምናውቃቸው ሁሉ የምንምለው የምንገዘተው እንደዛ ነው። እና እንደዚህ በማድረጋችን ኦርቶዶክሳዊነት ፍቅረ ቅዱሳን ያለን ያስመስለናል ለውስጣችን እንደው ካፋችን ይሄ ሁሉ አለመጥፋቱ በማለት እና ስመ ቅዱሳንን መጥራት በሚገባ ስፍራ ትክክል ነው። ነገር ግን በመሐላ መንገድ መሆን የለበትም ማለት ነው። እና ስለዚህ ጥቁሩን ነጭ ነጩን ጥቁር ማድረግ አትችልም ማለት የእግዚአብሔርን ሰው ጻድቁን ኃጥእ ኃጥኡን ጻድቅ ማድረግ አትችልም ማለት ምንም ስልጣን የለም በቅዱሳን ላይ። ስለዚህ በራስ ላይ ስልጣን የለ፣ በቅዱሳን ላይ ስልጣን የለ፣ በቤተክርስቲያን ላይ ስልጣን የለ፣ በመለኮት በስጋ ላይ ምን ስልጣን አለ? ምንም ስልጣን የለም፣ ችሎታ የለም። አንዱ አትማሉ የሚለው ነጥብ በደንብ ከመረመር ነው የምናየው። አቅማችሁን እወቁ ነው። በውስጡ አቅማችሁን እወቁ ነው። የአትማሉ ምስጢር ምንድን ነው? ውስጡ የምትናገሩትን ሁሉ ማድረግ አትችሉም ነው። አቅማችሁን አሁን እኛ መቼም በዓለም የምንሰበከው ነገር የማይቻለውን እንኳን ይቻላል ስትሉት ነው የሚቻለው እና አልችልም አትበሉ ነው አይደል ስብከቱ። አልችልም አትበል። ታምር ድንቅ የሚሆነው ነገር አልችልም ማለት ነው። በእውነት በዓለም ላይ ስብከት እችላለሁ ብቻ ነው እና አልችልም የሚል ሰው በጣም የሆነ አይነት የሞራል ውድቀት ያለበት እንደሆነ ተደርጎ የሚታሰብ ነው የሚሆነው። ጤናማነቱም ያጠራጥራል። ነገር ግን በክርስትና እንደዛ አይደለም። በክርስትና አቅም ማወቅ አለ፣ ችሎታን መገንዘብ አለ ማለት ነው። የሚቻል ይቻላል፣ የማይቻል አይቻልም። የማንችለውም የሚገርማችሁ እኛ አንችልም እንላለን እንጂ እግዚአብሔር ግን ይችላል ብለን እናምናለን። እግዚአብሔር ያስችላል ብለንም እናምናለን። እኛ እንችላለን አንልም እንጂ አይደለም እንዴ? ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ። ይሄ ነው ትምህርቱ። ሁልጊዜ ግን ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ ማለት እኮ በሱ እችላለሁ በራሴ ግን አልችልም ማለት ነው እኮ በውስጡ ተመልከቱ። እና እንዲህ አድርጎ ሰው ቃሉን እንኳ ለመፈጸም የራሱን ቃል ለመፈጸም አቅም የሚያጥረው ፍጥረት እንደሆነ መጽሐፍ ያስገነዝበናል ማለት ነው። አያችሁ። ስለዚህ በዚህ ደረጃ ነው ራሳችንን ማየት ያለብን ማለት ነው። እና እንደገና ደግሞ ቃል ማክበር በጣም አስፈላጊ። መጀመሪያው አትማሉ የሚያስተምረን አቅማቸውን እወቁ። የሰው ልጅ የሚያስበውን ወይም ከዛም አልፎ የሚናገረውን እንኳን ለመፈጸም በራሱ ሙሉ ብቃት የለውም። ላትፈጽሙት የምትችሉበት ብዙ እድልና አጋጣሚ መንገድ አለ። ስለዚህ ያን ከግምት ውስጥ አስገቡ፣ አቅማችሁን ተረዱ ነው የመጀመሪያው። ሁለተኛ ነገር ደግሞ ከተናገርንም የተናገርነው ነገር መፈጸም እንዳለበት፣ ቃላችን መጠበቅ እንዳለበት፣ የማይፈጸም ቃል በፍጹም መናገር እንደሌለብን፣ ክርስቲያን ለቃሉ መጠንቀቅ እንዳለበት የሚያሳይ ነው የመጀመሪያው ነገር። አሁን ቢያደርገውም ባያደርገውም በዘፈቀደ ሰው ይናገራል። ቃልም ሲገባ ላስደስታት ብዬ እኮ ነው ይላል ማለት ነው። የማያደርገውን ነገር ላስደስተው ብዬ ነው። ይህ በጣም ብዙ ግጭት ያመጣል። እንዲህ ብለህ ነበር፣ ቃል ገብተህ ነበር፣ እንዲህ አደርጋለሁ ብለህ በወላጆች፣ በልጆች፣ በባልና በሚስት መካከል ተመልከቱ።
የማይሆን ነገርን አይሆንም ምን ማወቅ በጣም ጥሩ ነገር ነው። የማይደርስ ይመስለዋል ሰው፣ ጊዜው ራቅ ሲል በቃ ሁሉ ነገር የሚቻለው ይመስለዋል በተአምር እንደው። እና ስለዚህ በተለይ ራቅ አድርጋችሁ ቀጠሮ ከሰጣችሁት አንድ ሰው ምንም ነገር ብትጠይቁት ይቻላል እሺ ነው የሚለው። የጊዜው መራቅ ብቻ ነገሩን የሚያስችለው ይመስለዋል እና ቀኑም የማይደርስ ይመስለዋል። እንደዛ እንዳልሆነ አውቀን ምን ቀኑ ቢርቅ ቢቀርብ የማይሆን ነገር አይሆንም ማለት የሚሆን ነገር ብቻ ይሆናል ማለት። ቃል እንኳን ምለን ባንምልም እንኳን ቃል የገባንበት ነገር ካለ ክርስቲያን እንደ ክርስቲያን ለቃሉ ታማኝ መሆንና ቃሉን ማክበር ዋጋ መክፈል አለበት። አሁን ደግሞ ትልቁ ችግር የምናየው ምንድን ነው? ተናግሮ ሰው ለቃሉ አይጨነቅም፣ አያሳስበው። የቀደሙ ሰዎች ግን እንደዚህ አይደሉም። የተናገሩት ከሚጠፋ ከሚታጎል የወለዱት ይጥፋ እስከ ማለት ደርሰው በእውነቱ ከልጅ በላይ ቃልን ከፍ አድርገው ማለት ነው፣ ከፍ አድርገው ለቃላቸው እጅግ በጣም ሲናገሩ ቁጥብ ናቸው። እንደዛ በቁጥብነት ከተናገሩት ቃል ደግሞ አንድም መሬት ላይ እንዳይወድቅ በጣም እጅግ በጣም ይጠነቀቃሉ እና ያን ያከብሩታል። እና ቃልን አለማክበር አሁን ከማን ጋር መተማመን ይቻላል? በሕዝብና በመንግስት፣ በመሪዎች በተመሪዎች፣ በባልና በሚስት፣ በባልንጀራ እንደው አይ እሱማ ተናግሯል እኮ ከተናገረ በጭራሽ አይስትም፣ አይተወውም፣ አያስቀርም ብለው የሚተማመኑበት ሰው ይሄ ቢሆን መተማመን ደግሞ ተነጋግሮ ለመግባባትም ይረዳል። መተማመን ከሌለ በምን አይነት ሁኔታ ሰው መግባባት ይችላል? በምን ተስፋ፣ በምን ቃል ኪዳን መተማመን ከሌለ ይሄ ውል ሲፈርስ ወይም ቀላል ሲሆን በዓለም ላይ የሚፈጠረው ምስቅልቅል ሰዎች የተረዱት አይመስልም። ቃልን ያለማክበር ነገር። ስለዚህ እኛ ቃል ባላከበርን መጠን እና ቁጥር ሌሎች ሰዎች ስለኛ የሚኖራቸው ግምት እየተቀየረ ይመጣል እና ስለዚህ ሰው ከዋሸ ወይም ቃሉን ካጠፈ ካስቀረ በሚቀጥለው ማን ያምነዋል? የሚቸግረው እሱን ነው። እምነትን ደግሞ በሌላው ሰው ዘንድ እንዴት መፍጠር ይቻላል? አንድ ጊዜ በተፈጥሮ ያለውን የሰው እምነት በእኛ ላይ ያለውን መተማመን ያንን መጠበቅ ያንን መንከባከብ የበለጠ እንዲያምነን ማድረግ ነው እንጂ መልካም ሰው በእኛ ላይ አመኔታ ካጣ በኋላ ያንን መልሶ ለማግኘት በጣም ብዙ ዋጋ ያስከፍላል። በጣም ብዙ ዋጋ። አለመታመን ደግሞ እንዴት ከባድ ነገር ነው። ሰው ሳያምነን ሲቀር እንዲያምነን ለማድረግ የምንከፍለው ዋጋ ያን ብቻ ሳይሆን ደግሞ ታማኝ ለመሆን ጥረት እያደረግን እንኳ አለመታመን ምን ያህል ያሳምማል። በእውነት በሌላው ሰው እንዲያምኑን የምንፈልጋቸው ሰዎች ይኖራሉ። ሳናምናቸው ስንቀር ምን ያህል ያሳምማል። ቀላል ነገር አይደለም። ስለዚህ በተቻለ መጠን ቃልን መጠበቅ ያስፈልጋል ማለት ነው እና ይህንን ነው የሚያስገነዝበን። እነዚህን ቁም ነገሮች መርሳት መዘንጋት የለብንም። በዓለም ላይ ላለ ብዙ ምስቅልቅል ሰው በቃሉ ያለመታመኑ ነገር አንድ ምክንያት ሆኖ ሊጠቀስ ይችላል ማለት ነው እና ቃላችንን እናክብር። ለማንም ቢሆን ቸኩለን ቃል አንግባ። ተመልከቱ። ደግሞ አሁን መቼም በዓለም ላይ ያለው ነገር በጣም ዝብርቅርቅ ያለ ስለሆነ ደግሞ ሰው ስላወራም የሚታመንም እየጠፋ ስለመጣ በሞኝነት ዝም ብሎ ማመን ደግሞ ትክክል አይደለም። ለምን? በደንብ መመርመር አለበት። በሃይማኖት ስም ይነገዳል። እግዚአብሔር አትማሉ እኮ ያለው በስሙ እንዳንነግድ ነው። ለምን? የእግዚአብሔርን ስም እየጠራን እመኑን እንላለን ሰውን።
አይ አማኝ ነው የእግዚአብሔር ሰው ነው ብሎ ሰው ያምነናል። በእግዚአብሔር ስም ታማኝ እንመስላለን፣ ነግድበታለን። አያችሁ፣ አትነግዱብኝ ነው እኮ። በስሜ አታጭበርብሩ ነው፣ በስሜ አታታሉ ነው። እና የማንታመንም ስለሆን ጭምር ነው አትማሉም የሚለው ራሱ ያለመቻላችንን ብቻ አይደለም የሚያሳየው። እና ስሜን ከንቱ እያደረጋችሁት ነው፣ አትታመኑም ለስሜ፣ ስሜን የምታከብሩ አይነት አይደላችሁም ነው። ስሜን አንዲ በማይሆን አትጥሩብኝ ነው። ለምን ስሙ መቀደስ ብቻ ነው ያለበት። ስምህ ይቀደስ ነው ማለት ያለብን። ስሙን ማክበር ነው ያለብን። ስሙን ማቃለል የለብን። ስለዚህ ቃልን ማክበር መማር መለማመድ ያስፈልጋል። አንድ ሰው ቆቅ አጠምዳለሁ ብሎ ወጥመድ አዘጋጅቶ ወፍ አጠመደ ይባላል። እና ያችን ወፍ በወጥመድ ከያዛት በኋላ አሁን እኔ ወፍ ነኝ፣ ያሰብከውን ያህል አይደለም ዋጋዬ፣ እንደ ጭብጥም አልሞላም፣ አንድ ጉርሻም አልሆንህ ብትበላኝም ተወኝ እና እኔን ጠብሰህ ከምትበላው በላይ የሚጠቅም ቁም ነገር እነግርሃለሁ እና እኔን እባክህ ተወኛል። ደግሞ ከአንቺ ምን ቁም ነገር ይገኛል? እጠቅምሃለሁ፣ ግድ የለህም ልቀቀኝ አለች። ከዚያ በኋላ እሺ ብሎ ለቀቃት። ተመልከቱ። እና መጀመሪያ በነጥብ ያስቀመጠችለት የነገሩህን ነገር ፈጥነህ አትመን የሚል ነው። አሁን ከመሐላ ጋር አይደለም ሰው ዝም ብሎ ልቡን ሰው ላይ ያሳርፋል። ዘመኑ አይደለም እንዲህ ሰው ላይ ልብን ማሳረፊያ ዘመን አይደለም። በእውነት በጣም ከዳተኛ ልብ የሚበዛበት ዘመን ላይ ነው ያለ ነው ማለት ነው። ይሄ መቼም ተማመኑ ተፋቀሩ ነው እንጂ የሚባለው አትተማመኑ አይባልም። አይደለም እንዴ? እና በዛ መንገድ እንዳትወስዱት። ነገር ግን መመርመር ያስፈልጋል። ሰው አጉል በሆነ ሰው ማመን መጎዳት የለበትም ማለት ነው። በደንብ ማስተዋል አለበት። ስለዚህ የነገሩን ሳትመረምር ፈጥነ ምን አታድርግ አለችው፣ አትመን አለችው። እና ከዚያ በኋላ ለቀቃት። ከፍ ካለች በኋላ ሞኝ ነህ አለችው። ሞኝ ነህ ስትለው በምን ምክንያት አለ። አካሌ ቢያንስም አላረድ ካልጠበስከኝ ሆኖ ነው እንጂ ከኔ ከአካሌ የሚበልጥ የሰጎን እንቁላል የሚያክል እንቁ ሆዴ ውስጥ አለ አለችው። እና በጣም ብዙ ትጠቀምበት ትከብርበት ነበረ ስትለው ብስጭት ያዘው፣ ባለቀኳት ብሎ። ከዚያ ሊያባብላት ሞከረ። ነይ እስቲ እንጫወት፣ ነይ እንዲህ ነው እያለ ማለት ነው። እኔ በመከርኩህ ምክር ራሴን ልታጠምድ ትሞክራለህ። አሁንም ፈጥነህ አትመን እያልኩህ ፈጥኜም ማመንህ ይመስልሃል? የማን ቂላቂል ነህ ብላ ጥላው ሄደች። ተመልከቱ። እና ታሪኩ ጋር ሌላም ተጨማሪ የመከረችው ምክር አለ። ለትምህርታችንም የሆነውን ነጥብ ብቻ ነው ያነሳ ነው። ግን እንደው ፈጥኖ በሰው ላይ ልብን ማሳረፍ መጣል ብዙ ሰዎችን ሲጎዳ እየተመለከትን ነው። እና እኔ እኮ እንዲህ አልመሰለኝም ነበረ፣ እንደዚህ ለካ ይደረጋል፣ እንዲህ አይነትም ሰው አለ እንዲህ የሚሉ ሰዎች አሉ። ከጉዳት በኋላ የሚባንኑ ማለት ነው። እና እንደዛ ሳይሆን ሁሉ ነገር በጥንቃቄ በማስተዋል በምርመራ የሚደረግ ከሆነ ከመጎዳት በፊት እንነቃለን የሚለውን ማሳሰቢያ ለመስጠት ነው። እኛም ቃላችን እንድንጠብቅና ቃላችን እንድናከብር መልእክት ለማስተላለፍ ነው። ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን። የትምህርት መርሃ ግብራችን ፈጽመናል። ለጸሎት እንነሳ።